አሰላሙ አሌይኩም ረህመቱላሂ ወበረካቱ።
ወራህመቱላሂ ወበረካቱሁ።
ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ?
የዩቱብ ቻናላችን ተከታታዮች
ሁሉ ሰላም ነው? እኛ እንግዲህ ጠፋ ብለን ነበር፣ በመሀል ብቅ ብለናል ወደ እናንተ።
እኛ በጣም ሰላም ነን።
ያው የጠፋንበት ደግሞ በስራ ጉዳይ ምናምን ነው። እንግዲህ ዛሬ ይዘንላችሁ የቀረብነው ጥያቄና መልስ ፕሮግራማችን ነው። የእናንተን ጥያቄ ለመመለስ ተዘጋጅተን መጥተናል። ብዙ የሚገርሙ ድንቅ የሚሉ ጥያቄዎችን ጠይቃችኋል። እንግዲህ እንመልሰዋለን። የእኛ ደግሞ የቀላላችን ነው። በመጀመሪያ አሁን ወሬ ሳናበዛባችሁ ወደ ጥያቄያችሁ እንለፍ።
ለቻናሉ አዲስ የሆናችሁ እንኳን በሰላም መጣችሁ።
ተከታተሉት፣
ቻናሉን subscribe በማድረግ ቤተሰብ ይሁኑ።
እስከ መጨረሻው ተከታተሉት። ለጥያቄያችሁ እንግዲህ ስለኛ ማወቅ ከፈለጋችሁ ለማለት ነው። ወደ ጥያቄው እንለፍ።
ጥያቄ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዩቱብ እንዴት ጀመራችሁ?
ዩቱብ የጀመርነው እንግዲህ በነገራችን ላይ እኔ ዩቱብ መስራት ፍላጎት አልነበረኝም። እሷ ናት ዩቱብ እንስራ ብላ የቀሰቀሰችኝ። በእሷ ነው እኔ ዩቱብ የጀመርኩት ማለት እችላለሁ። የጀመርነው
ያው እኔ ነኝ የከፈትኩት። ሁለተኛ እንዴት ከሰሚራ ጋር እንደተዋወቃችሁ ንገሩን።
በስልክ ነው የተዋወቅነው። ያው በጅንጅን መልኩ ማለት ነው። ቁጥር ተቀብሎ እንደመደዋወሉ፣ በቤት ኪራይ ዞሮ እንደመተያየቱ እንደምኑ ሞካክሮን ያው በዚሁ አጋጣሚ ነው የተዋወቅነው ማለት ይቻላል።
እሺ comment አንብባችሁ ያናደዳችሁ ምንድን ነው? Comment አንብባችሁ የተናደደ እኔ በ comment ለሚሳደብ ሰው ደንታ የለኝም፣ አንናደድም።
ምንም ያናደደን ነገር የለም እስካሁን ድረስ በጣም ደስተኛ ነን ስለመጣችሁ። ስደትን እንዴት ትገልጹታላችሁ የሚልም አለ። ስደት በጣም አሪፍ ነው፣ አስተማሪ ነው፣ ደስ የሚል ነው ብለን ነው የምንገልጸው።
ምግብ ስራ ከማን የተማርከው?
ምግብ ስራ እንግዲህ ተማሪ ነበርኩኝ፣ ቤት ተከራይቼ ማለት ነው። ራሴ ሰርቼ ነበር የምበላው። ያው የትምህርት ኑሮን የሚያውቀዋል፣ በዛው ነው የተማርኩት።
የሴት ልጅ ክብር ዝቅ ለሚያደርጉ ወንዶች ምን ትመክራለህ?
እባካችሁን እባካችሁን ሴት ልጅ ዝቅ ያደረገ ዝቅ ራሱ ዝቅ ያለ ነው ተብሏልና ከፍ ከፍ አድርጓቸው ነው።
እዛው comment አንብቦ ስለ ነቢያችን ታሪክ ሁላ ተናግሯል። እሺ ሁለተኛ ጥያቄ የልጃችሁን ስም ማን አላችኋት? በብዛት የተጠየቀውን ጥያቄ ነው የምንመልስላችሁ፣ የሁሉንም ሳይሆን ተደጋግሞ የተጠየቀ ጥያቄ ነው።
የልጃችንን ስም እስካሁን አላወጣንላትም፣ ልብሷን ግን ገዝተንላል።
ከተጋባችሁ ስንት ዓመት ሆናችሁ?
2 አመት እንደዛ ነው የሚሆነው ብዬ
አረ ውሸት ወላሂ 4 ዓመት 4 ዓመት
4 አመት አልሆነንም። እንግዲህ ታሪካችን ብዙ ነው።
ወላሂ 4 ዓመት
በነገራችን ላይ ታሪኩ ብዙ ስለሆነ እኔ የማውቀው እንደዛ ነው።
ከተዋወቅነ 2 5 6ኛ ዓመታችን ይዘነን፣ ግን በመሀል ኢትዮጵያ ሄዶ ነበረ። ከዛም በኋላ እኔም ጠበቅኩት እሱም መጣ፣ ተጋባን። በቃ አለ።
ቀጥይ ወደ ጥያቄው ይሁንልሽ አልኩኝ። እንግዲህ ምን እኔ በነገራችን ላይ ቀን በመቁጠር ሴትን የሚያህል የለም። ያው ሲያረግዙም እነሱ ያውቁታል።
የየት ሀገር ልጆች ናቸው? በብዛት የተጠየቀ ጥያቄ።
እኔ ኬሚሴ ነኝ፣ እሷ የወልዲያ።
ወደ ወልዲያ ነው። እንዴት ተዋወቃችሁ? ይሄ ተመልሷል። ቁርአን ቀርታችኋል ወይስ አልቀራችሁም?
እየቀራን ነው፣ በመቅራት ላይ ነን። እንግዲህ የማይቆራ ሙስሊም ሆኖ ቁርአን የማይቀራ የለም በአሁኑ ሰዓት በተለይ ኢንሻአላህ እንግዲህ እየቀራን ነው።
እየሞከርን ነው።
እንደዛ ነው የምንገልጽላችሁ።
ስደት ላይ ያላችሁ በጣም ያሳዘናችሁና ያስደሰታችሁ ነገር ምንድን ነው?
ስደት ላይ ያለን እንግዲህ
በጣም ያዘንክበት ነገር እስቲ ንገረኝ። መቼ ነው?
በጣም ያዘንኩበት ነገር በአሁኑ ጊዜ ነው ያዘንኩት። እንግዲህ ከሰው እስር ቤት በሚሰቃይበት አሁን ብያዝ ብዬ ሰግቼ እያዘንኩ ነው።
ባንተስ በራስህ?
በራሴ እኮ ይኸው ነው የሚያሳዝነኛል። አሁኑ ጊዜ
አረ ሌላ የምፈራው የለም። በራስ በጣም የሚያሳቅቅህና እንትን የምትለው ነገር የለም።
ምንም ነገር የለም። አልሐምዱሊላህ ያለ በቀጥ ቀጥ ጥያቄሽ
እንትን ውሸታም እንዲህ ጊዜ ምን ስመጣ ብለህ አልፈራ እንትን አላልክም?
ያለፈ ነው ያለፈ ነው።
እሺ እኮ ስደት ላይ ሆነህ እኮ ነው።
ስሰደድ ነው እንጂ ስደት ላይ ሆኜ እኮ አይደለም። አሁን ነው ስደት ላይ ያለው። ስሰደድ ከሆነ ድንበር ላይ የጥይት ጩኸት እና ያንን ነው።
ሁሌ ቤት ውስጥ ነው የማያችሁ። ስራችሁ ምንድን ነው?
እንግዲህ እዚህ ጋር ልብ ልትሉት የሚገባው ስንገናኝ ለኢጃዛ ስንገናኝ ነው።
ኧረ ስራ አለና
እናንተ ጋር ሁለት ሆነን ብቅ ስለምንል ሊሆን ይችላል እንጂ ሳይሰራ የሚበላ የለም።
ስራ አለን።
የቤተሰብ መርዳት አለ።
በትርፍ ዩቲዩብ የምንሰራው በትርፍ ጊዜያችን።
ራሳችን በተገናኘን ጊዜ ተጠባብቀን ነው እንጂ ሁለ ጊዜ የለንም። ስለዚህ ስራ አለ ማለት ነው። እድሜ
የት ሀገር ናችሁ? በብዛት የተጠየቀ
አንዲት ጥያቄ ሌላው የተመሳሰለ በአብዛኛው የፍቅር ጥያቄ ማን የፍቅር ጥያቄ ያቀረበ?
ማን ቀድሞ ማን ቀድሞ ፍቅር ተያዘ? ማን ቀድሞ?
የፍቅር ጥያቄ ማን ነው ያቀረበው ነው እንግዲህ አንቺ ነሽ
እኔ ነኝ።
እኔ ነሽ? አዎ እሷ ናት።
አቤት ውሸት!
እሺ እኔ ነኝ ያቀረብኩት። እንደው ተለማምጬ ወዲያ ዲቄ ምናምን ነው ያገኘኋት።
አንተ ውሸታ!
ከዛ ይሄም የተመሳሰለ ነው የሁሉም።
ልጃችሁ የወለዳችኋት ባለፈው የት ጋ ነው አሁን ያረገዝሽው?
አልወለድንም፣ የጓደኛ ልጅ ነው የያዝነው።
ያቺ የጓደኛ ልጅ ናት።
አረብ ሀገር ተጋብተው ብራችሁን አብረን እናርግ ተባብለው ምናምን የሚል ጥያቄ ቀርቦልኛል። አንተስ በዚህ ጉዳይ ተጣልተህ አታውቅም ወይ የሚል ነው። እንግዲህ እኛ ከተጋባን ወዲህ የምንሰራውን አብረን የምንበላውም አብረን ነው፣ የምናደርገውን ሁሉ ተወያይተን ነው። ስለዚህ እኛ የተጣላንበት ነገር ምንም ነገር የለም።
አብራችሁ ስትኖሩ አብራችሁ
አብራችሁ ስትኖሩ አብራችሁ ተመካክራችሁ ደስተኛ በሆናችሁ ነገር ላይ ተስማምታችሁ ማድረግ ግድ ስለሚል የሚያጣላ ነገር የለም ብለን እናስባለን።
ከተጣላችሁ ደግሞ
በመሀል በፍቅር መሀል ጠብም ስለሚፈጠር ያንን እንግዲህ ካሳውቃችሁ ያለውን ነገር በፍቅር መለያየት ከመለያየቱ ይልቅ ግን ተስማምታችሁ በአንድ ንብረታችሁን ብታፈሩ ብለን እኛ እንግዲህ እነዚህ ትንንሾች ለእናንተ እየመከርን ነው።
ትዳር በእናንተ እንዴት ታዩታላችሁ? ላላገባነውስ ምን ትመክሩናላችሁ?
ትዳር በእኛ በጣም ነው ደስ የሚለው፣ ደስ የሚል ህይወት ነው ያለው። ያላገባችሁን የምመክራችሁ አግቡ፣ እድሜያችሁን አታሳልፉ፣ ለመውለድ ጣሩ።
አግቡ።
ብር አብሮ አይገባም፣ ስም የሚያስጠራው ልጅ ስለሆነ ወደ ላይ ተቀዳደሙ፣ ተሽቀዳደሙ።
እህት ሰሚራ የሚመለከት ጥያቄ ነው። እርግዝና እንዴት ነው? እንዴት አየሽው? በስደት ላይ እባልሽ ጋር እያለሽ ብቻሽንስ ስትሆኝ ምን ይሰማሻል?
መልሽላችሁ።
ልመልስም በስደት ላይ እያላችሁ በነገራችን ላይ ስደት ቶሎ አንሄድም ማለቴ በስደት ላይ በጣም እንቆያለን።
እኔ ወደ ልጅ ያስታል።
በምንቆይበት ጊዜ ደግሞ እድሜያችን እያለቀ በስራ እየተጎዳን መጨረሻ ላይ ደግሞ ብር ሰብስበን ላንወልድ እንችላለን ማለት ነው። ያኔ ያለፋል ያደክማል። ግን ከመውለዳቸው በፊት የሆነ ስራ እቤታቸው እንትን ብለው እቤታቸው ከፍተው እየሰሩ ቁጭ ብለው ከሚውሉ እየሰሩ እንትን ቢሉ ይመረጣል።
እሺ
እንደኔ አስተሳሰብ።
እሺ፣ አሁን
ባሌ ጋር ደግሞ ተለይቼ አላውቅም እስካሁን። እንዲህ አልተለየሁም።
ያው በስራ ጉዳይ እሺ።
ካረገዝኩ ጀምሬ አንዳንድ ጊዜ ነው
ለማንኛውም አሁን ደግሞ ወደ ሌላው ጥያቄ እንለፍና የት ነው የተጋባችሁት? ቤተሰብ ነው በራሳችሁ እንዴት ተገናኛችሁ? መልሱ ነው የሚለው። እኛ በቤተሰብ አሳምነን ነው የተጋባ ነው።
ተጓክሰንም ነው።
እንግዲህ በቤተሰብ አላምንልን ያለንን ለምነን ብዙ ነገር ነው ያው ብዙ እንትን አለው። ለማንኛውም በቤተሰብ ልጅ እንድንወልድም ደስተኛ ሆነው በዛ ነው ሁሉም ነገር ደስ የሚል ነው። አልሐምዱሊላህ። አሁን ወደ ሌላ ጥያቄ በመግቢያዬ
ለምን ተመለስ?
ትንሽ ጠብቁን።
እናንተም አግቡ፣ ያላገባችሁ አግቡ፣ አግቡ፣ ግራ አትጋቡ።
አግቡ አግቡ። እውነት ብር ብቻው ምንም የሚሰራው ነገር የለም።
እንትን
ትዳር ያልያዛችሁ አግቡና ትዳር ያዙ።
አንዷ ደግሞ ምን እንዳለች ልንገርህ።
እህቶቼ በተለይ እድሜያችሁ እያለፈ ይገኛል።
አንተ ካሜራ ላይ አንተ
በካሜራ ጀርባስ እንዴት ነህ? ካሜራ ላይ ምናምን ብላኛለች።
ካሜራ ላይ በጣም ምርጥ ነህ፣ ከካሜራ ጀርባ ለሚስትህ እንዴት ነህ ተብለሃል።
በጣም አሪፍ ነኝ ብዬ ነው የማስበው። እንግዲህ አንቺ ግለጪ፣ እኔ ምን ስለራሴ ያው እሷ ናት እንትን የምትለኝ እኔም ምን አይነት እንደሆንኩኝ። እሺ ሌላ በጣም ብዙ ጥያቄ ነው።
ያው ተደጋግሞ የተጠየቀን ጥያቄ ነው የመለስንላችሁ።
እንዴት ስደት ዓለም መጣችሁ? ይሄ ተመልሷል። በሰላም ስደት የመጣ ነው እንግዲህ ሰው እንደሚሰደድ ነው ተንስተን የመጣ ነው። ስንት አመት ሆኗችኋል የሚልም አለ። እንግዲህ 5 አመት 6 አመት። የት ሀገር ልጆች ናችሁ? ይሄም ተናግረናል።
እሷ እርግዛ እስከምወልድ ለምን ስራ አትሰራም? ለምን አንተስ አትሰራም? እኔ አልሐምዱሊላህ 8 ወር እስኪሞላኝ ስራ ሰርቻለሁ። ለእሷም መንቀሳቀሱ በጣም ጥሩ ነው ብዬ ነው። ደግሞ ሁለታችሁም ቁጭ ከምትሉ ብዬ ነው። የወጪውን ነገር ስላየሁት ላንተ ብዬ ነው።
እየሰራው ነው።
እንግዲህ እየሰራን ነው፣ እየሰራን ነው።
አላሳዝናችሁም እንዴ?
ሳንሰራ አንኖርም። ያው በአጋጣሚ እንግዲህ አብረን ስለምንገናኝ ሊሆን ይችላል ስራ ማንሰራ የሚመስላችሁ። ስራ እንሰራለን። ልጅ በልጅነት ነው። አዎ ልጅ በልጅነት ነው። ደግሞ መውለድ በልጅነት ነው። ካደግን በኋላ ምንም። እሺ፣ ይህም ተመሳሳይ ነው። ከተጋባችሁ ስንት ዓመት ሆኗችኋል ነው? የየት ሀገር ልጆች ናችሁ ነው? ሁሉም የዛ አይነት ጥያቄ ነው። የሚገርም ነው። የጥያቄው መልስ እሺ፣ አገር ቤት የት አካባቢ ናችሁ? ይህም ተመለሰላችሁ። እሺ ጥያቄ ልጠይቅ። ሌላ አግብተሃል በፊት? እንዲሁም አንቺስ?
አባ ጃውድ ጃውድ የሚል በአረብኛ።
እኔ ሌላ አላገባሁም፣ አግብቼም አላውቅም። እንግዲህ እሷም እንደዛው ናት። እኛ የተገናኘ ነው ያው ድንግል በድንግል ነው እና የለም መጋባት ምናምን ሌላውን ዓለም አናውቅም። እኛ የራሳችንን ዓለም ነው እየቀጨን ነው።
ኧረ ሁለት ልጆች አሉኝ ኢትዮጵያ፣
የራሳችንን ዓለም እየቀጨን ነው የተገናኘ ነው። አሁንም እንቀጭ ይዘናል። እሺ
ሁለት ልጆች አሉኝ ኢትዮጵያ።
እንዴት ተዋወቃችሁ? ማን ነው መጀመሪያ በፍቅር የወደቀው? እኔ ነኝ። እኔ ነኝ።
ተመልሷል። እኔ ነኝ እሱ አይደለም።
በዲናችሁ እንዴት ናችሁ? እንግዲህ እንደምታውነን አልሐምዱሊላህ።
የምር ምርጥ ጥንዶች ናቸው። አላህ ይጨምርላችሁ።
አሚን።
ከልብ ነው የምናመሰግነው። ደግሞ
ከማያውቁት ለሚያረግዙስ ምን ትያቸዋለሽ? ከማያውቁት ለሚያረግዙስ ምን ትያቸዋለሽ? እንግዲህ በዚሁ አጋጣሚ የምነግራችሁ ነገር ራሳችሁን ጠብቁ ሴቶች። ልጅ እየተጣለ ነው። ያንን በሌላ ቪዲዮ እንመጣበታለን። እስካሁን አልሰራንበትም በድንጋጤ ግን እናንተ ራሳችሁን ጠብቁ። ይሄ ከሌላ የሚባል ነገር እናንተ አደጋ ላይ ስለሚጥል ከሆነ አግቡ፣ ባላችሁን ያዙ። ብታረግዙ ምን ብትሉ ቤተሰብ የሚኮራባችኋል። መውለድ ካለባችሁ ከኒካ ባላችሁ ውለዱ። ከዛ ውጭ በአሁኑ ሰዓት ሁሉም በነቃበት ሰዓት አትሸወዱ ነው የምለው። እኔ ሌላ የለኝም። እንግዲህ የያዝነው ጥያቄ ብዙ ነው፣ ግን ተመሳሳይ ነው። ለየት ያለ ጥያቄ የለም። አጋጣሚ አልፎን ያልመለስነው ጥያቄ ካለ መልሳችሁ በ comment ስር ታስቀምጣላችሁ። እንዲሁ አንድ ቀን
እንመልስላችኋለን። ለምን
አንዷ የኔ ጥያቄ ወንድም ካለህ ዳረኝ ከሌለህ ንገረኝ ብላለች። እንግዲህ ወንድሞች ሞልተውኛል፣ ግን አንቺ ምን አይነት እንደሆንሽ ስለማላክሽ እንግዲህ በአጋጣሚ
ምን አይነት የሰው አይነት ናት? ሌላ ምን አይነት
ማለት እንግዲህ እድሜዋ ሁኔታዋ ምን አይነት ወንድ እንደምትፈልግ comment ስር ነው ያስቀመጠችው። ለማንኛውም አላህ ብሎ ውሃ ካላችሁ የኔ ወንድሞች ብዙ ስለሆነ ትገናኙ ይሆናል፣ አይታወቅም።
ለማንኛውም ለምትሰጡን comment፣ አስተያየት
ልጃችሁ ሴት ናት ወንድ ለሚለው እንግዲህ እኛ ሌላ ቪዲዮ ላይ ሰርተናል። እንግዲህ ስትወልድ እንመልሰዋለን። ይሄንን
ከልብ እናመሰግናለን። እኔ ግን በጣም ነው የምወዳቸው የ comment የዩቲዩብ ሰዎች።
ለአንተ ለሚስትነት አተልቅብህም። ዝም ብዬ ሳያት ትልቅ ሴት ትመስለኛለች። ግን ሰሚራ ይቅር እንዳይልሽ፣ በተረፈ እወድሻለሁ።
በ5 ዓመት እንበላለጣለን እኔና እሱ።
እንግዲህ ትልቅ ምኗ የማይመስል እኛ ያው ጩጬዎች ነን።
እኔ የ30 ዓመቴ ነን፣ እሱ 25 ዓመቱ ነው።
እኛ 22 ቤት ነን። ለማንኛውም ሁለታችንም
ኧረ ውዴ አምናም አይሆንም።
እንደዛ ነን እና ለማንኛውም ምችት ይበላችሁ። እንደምታዩት ነው። አስተያየት ካላችሁ comment ስር አስቀምጡ። ለዛሬ ያዝንላችሁ ቪዲዮ ይሄን ይመስላል።
Comment እናነባለን። በተለይ እኔ አንድ አያልፈኝም።
በሚቀጥለው ቪዲዮ ጥሩ ምክር ይዘን እንቀርባለን። በተለይ ለሴት እህቶቻችን አረብ ሀገር ለሚጎዱት በዛ ላይ ምርጥ ርዕስ ይዘን እንመጣለን። እኛም ምርጥ ጥንዶች ነን። እንደኛ ምርጥ ጥንዶች ሆናችሁ እናንተም ለማየት እንጓጓለን። ይመቻችሁ። እንወዳችኋለን።
ስለምትሰጡን አስተያየት ደግሞ ዱአ እያደረጉልኝ ነው።
ከልብ እናመሰግናለን።
ኧረ ያረቢ ያለ ወላሂ።
ይህንን YouTube channel subscribe ሳያደርጉ ማለፍ በህግ ያስቀጣል። ቂሊንጦ፣ ከርቼሌ፣ ቃሊቲ ያሳስራል። Subscribe፣ like፣ share ማድረግ እንዳትረሱ።
አሁን እንዲህ subscribe አያስፈልገውም?
ያስፈልገኛል። እወዳችኋለሁ።